يقول المؤلف رحمه الله: الحديث الخامس عشر عن أبي قتادة الحارث بن ربعي الأنصاري رضي الله عنه أن النبي صلى الله عليه وسلم قال: لا يمسكن أحدكم ذكره بيمينه وهو يبول، ولا يتمسح من الخلاء بيمينه، ولا يتنفس في الإناء. الحمد لله رب العالمين، الصلاة والسلام على خير المرسلين حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ደግሞ ክፍል 12ን እንማማራለን። በቅድሚያ አረበኛውን። يقول المؤلف رحمه الله: الحديث الخامس عشر عن أبي قتادة الحارث بن ربعي الأنصاري رضي الله عنه أن النبي صلى الله عليه وسلم قال: لا يمسكن أحدكم ذكره بيمينه وهو يبول، ولا يتمسح من الخلاء بيمينه، ولا يتنفس في الإناء. ዛሬ ሶስት አስፈላጊ የሆኑ ትምህርቶችን ይዞልን መጥቷል። ይሄ ሐዲስ ሙስሊም ሁሌም ጸዴ ነው። ሙስሊም ሁሌም ለዱንያውም ለአኼራውም የሚሆን መረጃ ወይም ደግሞ መርህ ነው ያለው። ጠይብ ምን አለ? አልሐዲሱ ልኻሚስ ዐሸር 15ኛው ሐዲስ ዐን አቢ ቀታዳ ከአቡ ቀታዳ ተይዞ ተወርቷል። የሰውየው ስም አልሐሪስ ብኑ ሪቢዒይ ይባላል። አልአንሷሪ የአንሷር ሰው የሆነ ያዕኒ የመዲና ነዋሪ ማለት ነው። ረዲየላሁ ዐንሁ ስራውን አላህ ይውደድለትና አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል ነቢያችን ሶላት ሰላም ይውረድብዎትና እንዲህ ብለዋል አለ። ላ ዩምሲከነ አሐዱኩም አንደኛችሁ እንዳይጨብጥ እንዳይዝ፣ ዘከረሁ ዘከሩን ወይም ብልቱን፣ ቢየሚኒሂ በቀኝ እጁ፣ ወሁወ እሱ የቡሉ ሽንቱን ሲሸና አንደኛችሁ በቀኝ እጁ አፍረተ ገላውን ወይም ብልቱን እንዳይነካ እንዳይዝ፣ ወላ የተመሰሕ እንዳያብስ እንዳይጠርግ፣ ሚነል ኸላኢ ሽንት ቤት ተጠቅሞ ሲያበቃ ቢየሚኒህ በቀኝ እጁ ሶፍቱን ወይም ድንጋዩን በቀኝ እጁ ይዞ ቆሻሻውን ሲጨርስ እንዳይጠርግ በሱ በቀኝ እጁ እንዳይጠርግ፣ ወላ የተነፈስ እንዳይተነፍስ፣ ፊል ኢናኢ እቃ ውስጥ ውሃ ሲጠጣ ትንፋሹን እቃ ውስጥ የሚጠጣበት ኩባያ ወይም ብርጭቆ ውስጥ እንዳይተነፍስ ይላል። ለምን እንዴት የሚለውን ደግሞ ስንመለከት በጥቅሉ የዛሬው ሐዲስ ይህ የተከበረ ሐዲስ ሶስት አረፍተ ነገሮችን ጠቅልሎ ይዟል ይላል። ሚነ ነሳኢህ ልጋሊያ ውድ ውድ የሆኑ ምክሮችን እና ወልፈዋኢድ ሰሚና ውድ የሆኑ ፋይዳዎችን ጥቅሞችን ይዞልናል ይላል። አለቲ ቱዘሂቡ ልኢንሳነ የሰውን ልጅ የምታጸዳና የምታጠራ የሆነች ከቆሻሻ ነገርና ከመጥፎ ነገር ከበሽታ ነገርም የምታረቀው የሆነች። አንደኛና ሁለተኛው አንድ ሰው ሽንቱን ሲሸና ዘከሩን ወይም አፍረተ ገላውን ወይም ብልቱን በቀኝ እጅ መንካት እንደሌለበት፣ ወከዛሊክ ሽንት ተጠቅሞ ሲያበቃ በቀኝ እጁ መጥረግ እንደሌለበት፣ ሽንትም ይሁን ጋኢጥም ይሁን ያኒ ሰገራም ይሁን የተከለከለ ነው። ምክንያቱም ቀኝ እጅ ለመልካም ነገር የተደገሰች ነች። መልካም ነገር የምንነካበት ደግሞ መጥፎ ነገር ከነካንበት ሊቀላቀል ይችላል። ለምሳሌ መብላት መጠጣት በቀኝ እጅ ነው ሙስሊም የሚበላው የሚጠጣው። ሽንት ቤት ገብቶ በቀኝ እጁ ሰገራውን ካጠበ ሩበማ እጁ ላይ ባክቴሪያ ቀርቶ ከምግቡ ጋር አብሮ ሊመገበው ይችላል እና ሊጎዳ ይችላል። ስለዚህ እስልምና እንዲህ ያለውን ከልክሏል ማለት ነው። እንግዲህ ወንድም ቢሆን ሴትም ቢሆን ያው ነው። ይሄ ሁክሙ ሴትም ብትሆን በቀኟ እስቲንጃ ማድረግ የለባትም። በቀኝ እጃችን ውሃውን እንይዛለን ወይም ደግሞ የቧንቧውን እንትን እንይዛለን፣ ሆዙን እንይዝና በግራ እጃችን ነው የምናጥብ እንጂ በቀኝ እጅ አይታጠብም ይላል። ጠይብ፣ ሶስተኛው ደግሞ የተማርነው ምንድን ነው? النهي عن التنفس في الإناء الذي يشرب منه፣ የሚጠጣበት እቃ ውስጥ ትንፋሽን መተንፈስ። ምክንያቱም ደግሞ ብዙ ችግሮችን ይይዛል። አንደኛ ካንተ በኋላ ሌላ ሰው የሚጠጣበት ከሆነ ያንን እቃ አንተ ስትተነፍስበት ሲያይ ይጸየፍና በዛ ነገር መጠጣት ይከብደዋል። ሁለተኛ ደግሞ ከትንፋሽህ ውስጥ አብሮ የሚወጡ ባክቴሪያዎች ነገሮች ሊኖሩ ይችላሉ። ያኔ ከአንተ በሽታ ተራምዶ በአላህ ፈቃድ ወደ ሌላኛው ሰው ሊጋባበት ይችላል። እና እስልምና ምን ይላል? ጽዳት ጥንቃቄ አድርጉ። ዛሬ አሁን ኮሮና በሰፊው ይሰራጫል የሚባለው በትንፋሽ ምክንያት ነው አይደል? እና ከእንዲህ ያለ ነገር ራቁ ይላል እስልምናችን። አልሐምዱሊላህ ሙስሊም ያደረገን። ጠይብ፣ ትንፋሽ ሲገባ ሌላ ሰው ሲጠጣበት የተቃጠለው ትንፋሻችን ወይም ኦክሲጅኑ ሲወጣ በመካከል የሚፈጠሩ ነገሮች ይኖራሉና መራቅ ይገባናል ይላሉ። በጥቅሉ እስልምና የሰውን ልጅ የሚጎዳቸውን ነገር እንጂ አይከለክልም፣ የሚጠቅማቸውን ነገር እንጂ አያዝም። ጠይብ፣ ይሄ ክልክል ግን ለሐራም ነው ወይስ ደግሞ ይጠላል ለማለት ነው? ኺላፍ አለ። ዛሂርያዎች ለሐራም ነው ተሕሪም ነው ብለዋል። እኒህኞች ደግሞ አይ ይጠላል ለማለት ነው ብለዋል። ከሀዲሱ የምንረዳው እንግዲህ በቀኝ እጅ ሀፍረተ ገላ መያዝ የተከለከለ ነው ወይም ደግሞ የተጠላ ነው። ሁለተኛ ደግሞ በቀኝ እጅ እስትንጃ ማድረግ የተጠላ ወይም የተከለከለ ነው። ሶስተኛ ውሃ ስንጠጣ እቃ ውስጥ መተንፈስ የተጠላ ነው። አራተኛ ቆሻሻ ነገሮችን መራቅ እንዳለብን፣ አስፈላጊ ከሆነና የግድ ከሆነ ቆሻሻ ነገር መንካታችን በግራ እጃችን ይሁን እንጂ በቀኝ እጃችን ማጨማለቅ የለብንም። አምስተኛ ቀኝ እጅ ክብር ያለው መሆኑን። ስድስተኛ ጠቅለል ባለ መልኩ እስልምና ለጽዳት የሰጠውን ቦታ እንመለከታለን። በተለይ የሚበሉና የሚጠጡ ነገሮች ላይ ጤናን ስለሚያውክ ማለት ነው እነሱ ከተበከሉ። ሰባተኛና የመጨረሻው እስልምና ምን ያክል የተከበረ እንደሆነ የሰው ልጅ ከመጥፎ ነገር የሚጠብቅና በመልካም ነገር የሚያዝ መሆኑን እንረዳለን። ቀጣዩን ሐዲስ ደግሞ ስንማረው አልሐዲሱ ሳዲስ ዐሸር 16ኛው ሐዲስ ይላል። አረበኛውን ላንብበው። عن عبد الله بن عباس رضي الله تعالى عنهما قال: مر النبي صلى الله عليه وسلم بقبرين فقال: إنهما ليعذبان وما يعذبان في كبير، أما أحدهما فكان لا يستتر من البول، وأما الآخر فكان يمشي بالنميمة، فأخذ جريدة رطبة فشقها نصفين فغرز في كل قبر واحدة، فقالوا: يا رسول الله، لم فعلت هذا؟ قال: لعله يخفف عنهما ما لم ييبسا. رواه البخاري ومسلم. 16ኛው ሐዲስ ከዓብዱላህ ብኑ ዓባስ ተይዞ ተወርቷል ረዲየላሁ ዐንሁማ። እሳቸውም እንዲሁ የታወቁ ታላቅ ሶሓቢ ናቸው። ያኒ ከህፃናቶች ወይም ከወጣቶቹ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ በሰፊው የተማሩና ያስተላለፉ ናቸው። የሶሃቦችን ታሪክ ብቻ ኢንሻአላህ የምንመለከትበት ይሆናል ወደፊት። እንዲህ አሉ። መረ ነቢዩ ሰለላሁ ዐለይሂ ወሰለም ቢቀብረይኒ፣ ነቢዩ በሁለት ቀብሮች ዘንድ አለፉ። ፈቃል እንዲህም አሉ፣ ኢነሁማ እነዚህ የሁለት ቀብር ባለቤቶች ለዩዓዘባኒ እየተቀጡ ነው፣ ይቀጡ ይዘዋል አሉ። ወማ ዩዓዘባኒ ፊ ከቢሪን፣ ነገር ግን ይቀጡበት የነበረው ወንጀል ቢጠነቀቁት የሚከብድ ነገር አልነበረም አሉ። ገባ? እንደው ዝም ብለው በችልተኝነት ትተውት እንጂ ግዴለሽ ነው እንጂ ወንጀሉ በጣም ቀላል ነው፣ ሊጠነቀቁት ቀላል ነበር አሉ። ቅጣቱ ግን በዚያ ወንጀል ምክንያት የሚቀጡ ቅጣት በጣም ኃይለኛ ነው አሉ። ነቢ ዓለይሂ ሰላቱ ወሰላም በህይወታቸው ብዙ ጊዜ በቀብር አልፈዋል። የእነዚህን ሰዎች ለየት አድርጎ ሲያሳያቸው ግን ወንጀላቸው ወይም ደግሞ ቅጣታቸው ለኡማው ግልጽ መሆን አለበት ማለትን ነው የሚጠቁመው። ጠይብ፣ ፈቃሉ ፈአኸዘ ጀሪደተን አፍወን አማ አሐዱሁማ አንድኛውማ ፈካነ ላ የስተቲሩ ሚነል በውሊ ከሽንት አይርቅም ነበር ወይም አይሰተርም ነበር። ይህንን በሁለት ፈሰሩት ዑለማዎቹ። አንደኛ ወደፊት ሌላ ሪዋያ ስለሚመጣ በሱ لا يستنزه ሽንቱን በደንብ አድርጎ አያጸዳም ነበር፣ ከሽንት አይጸዳዳም ነበር። ያኒ ወደ ልብሱም ወይ ወደ ሰውነቱ የተራመደበት ሽንቱ ዝም ብሎ ይሰግዳል፣ አያሳስበውም ነበር። ሌሎቹ ደግሞ لا يستتر ማለት ሽንት ሲሸና አፍረተ ገላውን ለሰው ያሳይ ነበር። አንዳንድ ጅል ጓደኛው ፊት ዝም ብሎ አፍረተ ገላውን ገልጦ ሽንቱን የሚሸና ይኖራል። ወይም ሴትም ልትሆን ትችላለች። ይሄ ከባድ ወንጀል ነው በእስልምና። አንዱ የሌላኛውን አፍረተ ገላ ማየት አይፈቀድም። ተግባባን? አቂል ባሊግ የሆነ ሰው፣ አጅነቢ የሆነ ሰው የሌላን ሰው ማሳየት የራሱንም ለሌላ ማሳየት ሐራም ነው። እና በዚህ ምክንያት ነው እሳት የገባው ወይም ደግሞ ቀብር ውስጥ እየተቀጣ ያለው አሉ። ወአመ ልአኸሩ ሌላኛውማ ፈካነ ነበረ የምሺ የሚሄድ ነበረ ቢነሚመቲ በነሚማ የሚሄድ ነበር ማለት ነገር ያዋስድ ነበር ወይም ነገር ያቀራቅር ነበር። ከአንዱ አንስቶ ለሌላኛው እከሌ እኮ እንዲህ ብሎሃል፣ ዋሽቶም ሊሆን ይችላል፣ እውነትም ሊሆን ይችላል። አንዳንድ ሰው ወላሂ ያለውን ነው እውነቴን ነው ይላል፣ በጆሮዬ ሰምቼ ነው ይላል። ሐሜት የሚባለው ወይም ደግሞ ነሚማ የሚባለው ሰውየው ራሱ የተናገረውንና የሰራውን ስትናገር ነው። ገባ? ለምሳሌ አንድ ሰው ኸምር ሲጠጣ አይተኸው ኸምር ይጠጣል እከሌ ብለህ ብታማው አንተ ሐሜተኛ ነህ፣ የሞተ ሰው ስጋ እየቆረጥክ በልተሃል ማለት ነው። ነገ የውመል ቂያማ ሂሳብህን ትከፋፈላለህ። እዚያ ሐሰናትህን ይዞ እሱ ጀነት ሲገባ አንተ ጀሀነም ትገባለህ። ጫት እየቃመ ጫት ቃሚ ሆኖ ጫት ቃሚ ነው ብለህ የምታወራ ከሆነ በሐሜት መልኩ ማለት ነው የምታወራ ከሆነ አንተ የሰው ስጋ ነው የበላኸው፣ እሱ ግን ቅጠል ነው የበላው። አየኸው ልዩነቱን? የሰው ስጋ የወንድምህን ስጋ ቁርጥ እያረክ እንደበላህ ሙቶ ያው ቁርጥ እያረክ እንደበላህ እወቀው። እሱ ግን ቅጠል ነው የበላው። ያንተ ወንጀል እጥፍ ድርብ ሆነ ማለት ነው። የሰራውን ከሆነ ገብቶሃል። ወከዛሊክ ነገር ስታቀራቅር የተናገረውን ስለ አንድ ሰው የተናገረውን ወስደህ ከንታልክ ከተናገርክ አንተ ነገር አቀራቃሪ ነህ፣ ጀነት አትገባም። ላ የድኹሉል ጀነ ነማም ተብሏል። ጀነት በራፍ ላይ ነገረኛ ነገር አቀራቃሪ አይገባም ተብሎ ተጽፏል። ገባህ? ወደድክም አልወደድክም። ላ የድኹሉል ጀነ ቀታት፣ ሰዎችን የሚያጣላ ነገር የሚያዋስድ ሰው ጀነት አይገባም። ይሄ ግን የተናገረውን ሲሆን ነው። ያልተናገረውን ከሆነ ያልሰራውን ከሆነማ ያ ቦህታን ነው የሚባለው፣ ወዘፍ ነው የሚባለው። ይህን ደግሞ ምን ብሏል ነቢ ዓለይሂ ሰላቱ ወሰላም? አንድ ሙእሚንን ያልሰራውን ስራ እንደው ዝም ብሎ አለ ተባለ በሚል የጣፈበት ሰው የተናገረ ስለሱ ነገ የውመል ቂያማ ጀሃነም ይገባል መረጃ እስከሚያመጣ ድረስ ይላል። አላህ ይጠብቀን። እና ምን አሉ? ሁለተኛው ሰውዬ ነገር አቀራቃሪ ነበረ፣ በዚያ ምክንያት ነው ጀሃነም እሳት ውስጥ እንደዚህ ቀብር ውስጥ የሚቀጣው አሉ። ከዚያም ፈአኸዘ ጀሪደተን ረጥበተን እርጥብ የቴምር ቀንዘል ያዙ። ፈሸቀሃ ስንጥቅ አደረጓት፣ ኒስፈይኒ ለሁለት። ፈገረዘ ተከሉ ነቢ ፊ ኩል ቀብሪን ዋሒደትን በእያንዳንዷ ቀብር አንዳንዷን ተከሏት የቴምሯን ቀንዘል። ፈቃሉ ሶሐቦች እንዲህ አሉ። የቴምር ቀንዘል ማለት ዛፉ ላይ ያለው ማለት ነው። ይሄ ረጃጅም ሆኖ የሚታየው። ያ ረሱለላሂ አንቱ የአላህ መልእክተኛ፣ ሊመ ፈዓልተ ሀዛ ይሄን ለምንድን ነው የሰራችሁት? ለምን እንዲህ አደረጋችሁ አሏቸው። ቃል አሉ ነቢ ለዓለሁ ምናልባት አሉ ምናልባት ዩኸፈፉ ሊቀልላቸው ይችላል አንሁማ ከነዚህ ከሁለት ሰዎች ማለም የይበሳ እንጨቶቹ ወይም እነዚህ ቀንዘሎቹ እስካልደረቁ ድረስ አላህ ሊያቀልላቸው ይችላል ይህንን ቅጣቱንና ለዚያ ነው ያደረግኩትኝ አሉ። ጠይብ ወደ ተይሲሩል ዓላም ስንገባ ገሪቡል ሐዲስ ኢነሁማ ለዩዓዘባኒ ማለት ሙራዱ ቀብር ያሉትን ሰዎች ነው። ሚን ኢጥላቅ እስሚል መሐሊ ዐለል ሓል ፊህ ቦታውን ሳይሆን ውስጡ የነበሩትን ሰዎች ነው የታሰበው ይሉሃል። ሌላው ላ የስተቲሩ ሚነል በውሊ ማለት ቢታአይን የስተቲር ብሎ ሁለቱ በታአይ ላ የጅዓሉ ሱትረተን ተቂሂ ሚን በውሊሂ ከሽንቱ የሚጠብቀው ራቅ ያለ ቦታ ወይም ሰተራ ነገርን አይጠቀምም ነበረ ለማለት ነው። በሌላ ሪዋያ ላይ ላ የስተብሪኡ የሚል መጥቷል በቡኻሪ ዘገባ። ሽንቱን በደንብ አያጸዳም፣ ግድየለሽ ነበረ። ሽንቱ ቢጠባጠብበት ቢረጭበት ምንም አያሳስበውም። ንፋስ እየመጣ ዝም ብሎ ሽንቱን እየሸና ሰውነቱ ላይ ወይ ልብሱ ላይ ቢረጭበት አዲ ይሄ እንዲህ አይነቱ ደደብ ቀብር ውስጥ ይህን አይነት ቅጣት ይገጥመዋል አሉ። እዚያ ላይ ምን ብለዋል? ለይሰ ከቢር የሚቀጡበት እንትኑ ወንጀሉን ቢጠነቀቁት ከባድ አይደለም አሉና በላ ሁወ ከቢር አሉ። ግን ቅጣቱ በጣም ሀያል በጣም ከባድ ነው ብለዋል። በዚህ በሁለቱ ወንጀሎች ምክንያት የሚቀጡት ኢነሁማ ለዩዓዘባን ይቀጣሉ፣ ወማ ዩዓዘባን ፊ ከቢሪን በትልቅ ወንጀል አይደለም የሚቀጡት ማለት ሊጠነቀቁት የሚከብድ ነገር አይደለም። በላ ሁወ ከቢሩ ቅጣቱ ግን በጣም ታላቅ በጣም ከባድ ነው ይላል። ጠይብ ሌላኛው የምሽ ቢነሚማ ማለት ሰውን ለማጣላት ነገር የሚያቀራቅር አለተባለን ይዞ የሚሮጥ በየፌስቡኩ በየዋትሳፑ ላይ አክቲቪስት የሆነ የነገር። ፈአኸዘ ጀሪደተን ማለት ዓሲቡ ነኽሊ ቀንዘል ማለት ነው። አለቲ ለይሰ ፊህ ዓስፉን ቅጠሎቹ የተቆራረጡለት ቅጠል የሌለበት። ፈገረዘ ማለት ተከሉ ማለት ነው። አይ ገረሰ በሙስሊም ዘገባ ገረሰ የሚል ነው የመጣው። አቡ መስዑድ ራሳቸው አካባቢ ቅንጭላታቸው አካባቢ ነው የተከሉት ቦታውን ብሎ ተናግሯል። እንግዲህ በጥቅሉ ከዚህ ሐዲስ የምንረዳው ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር በሁለት ቀብሮች ዘንድ ሲያልፉ አላህ ገለጸላቸውና እነዚያ ሰዎች እየተቀጡ መሆኑን አዩ። ነቢዩም ለሶሐቦቻቸው ይህንን ተናገሩ። ለምን? እንዲጠነቀቁና እንዲፈሩ ማለት ነው። ምክንያቱም እነዚህ ሁለት የቀብር ባለቤቶች ቢጠነቀቁት የማይከብድ በሆነ ነገር ላይ እንደ ችላ ስላለፉት እነዚህም ሶሐቦቻቸው እንደዚያ ሆኖ እንዳያጋጥማቸው አስጠነቀቋቸው ማለት ነው። አንደኛው ከሽንት አይጠበቅም ነበር፣ ሁለተኛው ነገር አቀራቃሪ ነበረ ይላል። እንደውም ሸኽየው ምንድን አሉት? ወልአኸሩ ሸይጣኑን የስዓ በይነ ናሲ ቢነሚመቲ ለቲ ቱሰቢቡ ልዓዳወተ ወልበግዳአ በይነ ናሲ። ሸይጣን ነው አሉ። ይሄ የሰው ወሬ ይዞ የሚያቀራቅር በነገረኛው ማለት ነው። ጠይብ እስልምና ሰዎች እንዲሰባሰቡ አንድ እንዲሆኑ እንጂ እንዲከፋፈሉና እንዲለያዩ አያዝም ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ለኡመታቸው ምን ያክል እዝነት እንዳለወትና ርህራሄ እንዳለወትም ያሳየናል ይላል። ሰበቡን ደግሞ ሲናገሩ ምናልባትም በእነዚህ ቅጠሎች ምክንያት አላህ ሊያቀልላቸው ይችላል ብለዋል። እዚህ ጋር ሽንትን አለመጠንቀቅና ወይም አፍረተ ገላን ማሳየት፣ ነገር ማቀራቀር አብዛኛው ሰው ልጆች ቀብር ውስጥ የሚቀጡበትና የቀብር እሳት ማገዶ የሚያስደርግ የሆነ ወንጀል መሆኑን እንረዳለን። ግን ሁለት የቴምር ቀንዘሎችን ተከሉ የሚለው ላይ እኛም አሁን ብንተክል ይቻላል ወይ? አሁን እኛም ማድረግ እንችላለን ወይ የሚል መስአላ ያስነሳልና እሱን ደግሞ በቀጣይ እንመለከታለን። ኢላ ዛሊኩም ልሒን አስተውዲዑኩም ላህ ወሰላሙ ዓለይኩም ወረሕመቱላህ።